አላውቅም። ከሱዳኒ መድኃኒት ገዝተው በማንጎ ጁስ አድርገው መድኃኒት ሰጥተውኝ በጣም ታምሜ ራሴን ስቼ ነበር። ብዙ ነገሮች ሆነውብኛል።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ ዩቲዩብ ቻናል ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። እንዲሁም ነባሩ share፣ comment፣ ሀሳብ አስተያየት ለምሰጡኝ ከልብ አመሰግናለሁ። በነገራችን ላይ መግቢያው ላይ እንደሰማችሁት ወይም እኔ እዚህ ላይ ላስቀምጥላችሁና ዛሬ ከሶፊያና የተንቢ ያደረጉት ቃለ መጠይቅ አለና እስቲ እሱን ጥያቄ እንስማና የራሴን ሀሳብ አስቀምጣለሁ። የሰው ልጅ ምን ያህል ጭካኔ እንዳለ ብዙዎቻችሁ ያልተረዳችሁት አላችሁና እስኪ ሶፊያ ምን አለች?
እንዳሰቡ አላውቅም። ከሱዳኒ መድኃኒት ገዝተው በማንጎ ጁስ አድርገው መድኃኒት ሰጥተውኝ በጣም ታምሜ ራሴን ስቼ ነበር። ብዙ ነገሮች ሆነውብኛል። ያን ጊዜ ደግሞ መቼም አልረሳውም ማለት ነው።
አይደለም ጓደኞችሽ አንቺ ቤት ጠርተሻቸው ነው? አንቺ እነሱ ቤት ሄደሽ ነው?
እነሱ ቤት ሄጄ ነው ጠርተውኝ።
Okay፣ ተጠርተሽ ሄደሻል እንግድነት። ስለዚህ አንቺ ነሽ የምታስተናግጃቸው በእነሱ ቤት?
አይደለም፣ አሁን እንግዳ ነበረ፣ የቀለበት ፕሮግራም ነው ተብሎ ምናምን እና ከዛ ብዙም ሰው አልነበረም። አራት ሶስት ወንድና ሰባት ሴቶች ምናምን ነበሩ እና ከዛ እንትን ፕሮግራም ነው እና እንድመጣ፣ ከዛ ውጭ በምንም ልመጣ አልችልም። እንደዛ አሉኝ። ግን ያለት የቀለበት ፕሮግራም ኖሮ አልነበረም።
ተመካክረው
ከዛ በቃ ሰጡኝ። ከሱዳኔ ነው መድኃኒቱን የገዙት ምናምን ነገር አሉኝ። ከዛ በቃ ቁጭ ምናምን ብዬ ይሄ ያንቺ ነው ምናምን ብለው ሲሰጡኝ ምናምን ጠጣሁት። ከዛ እንትን አልኩኝ፣ በቃ ራሴ ምናምን ሳትኩኝ። ከዛ ጥርሴም እንትን አይልም አይከፈትም።
ሶፊያ
በቃ
ከዚህ በፊት አረብ ሀገር እንደነበረች ነውና ብዙዎቻችሁ ማህበራዊ ኑሮ የምትኖሩ አረብ ሀገርም ይሁን ሀገር ቤት በሁሉም ብዙ ጊዜ የሴት ጓደኛ የምታምኑ ማለት ነው። ይሄ ነገር የለም ማለት አይደለም፣ ይኖራል። የደረሰበትም ሰው ሊኖር ይችላል። ልክ እንደ ሶፊያ ያልተናገሩ ጓደኞቻቸውን ይከፋብናል ብለው የማይናገሩ ብዙ አሉ። አንዳንድ ጓደኛ ከልብ እንወዳቸዋለን ብለው የሚሉ ጓደኛ እናንተን ለመጣል እንጂ ለእናንተ ደስታና ፍቅር መቼም ቢሆን አይመኙላችሁ። ይህ ቪዲዮ እኔም ሰርችላችኋለሁ። የሴት ጓደኛ ከምትይዙ ይልቅ የወንድ ጓደኛ ይዛችሁ ራሳችሁ መሆን ትችላላችሁ። አሁን ሶፊያ የተናገረችው አረብ ሀገር ብዙ ነገር እንግዲህ የሱዳን መተት የሚባል አለ፣ የቡዳ ምናምን የማይባል ነገር የለም። ብዙዎች እህቶች እያበዱ ያለበት በተለይ የሱዳን መተት እየተባለ ማለት ነው። ብዙ ጓደኛ ሴቶች ያላችሁ በዚህ ጉዳይ የሚያምኑ ካሉ እናንተ የምትንዘላዘሉ ብዙ ጊዜ ካላህ ጋር የማትገናኙ፣ የማትሰግዱ፣ ዱዓ የማታደርጉ ከሆነ፣ ሁሌ የምትወድቁበት ቦታ የማታውቁት ከሆነ ይሄ መዘዝ ነው የሚደርሳችሁ። ብዙ ጓደኛ የምታፈሩ ከሆነ፣ ብዙ ቤት የምትልከሰከሱ ከሆነ፣ በየቤቱ የምትዞሩ ከሆነ ይሄ ዕጣ ፈንታ ነው የሚደርሳችሁ። እመኑኝ። ምክንያቱም እናንተ አታውቁማ በምን እንደሚያማችሁ፣ በምን እንደሚይዛችሁ፣ በምን እንደሚሰጧችሁ። እኔ ብዙ ጊዜ ማለት ነው አንዳንዴ እኔ ከማንም ከዘመድ ውጭ እኔ ጓደኞቼ ጠርቶኝ ጓደኛ ቤት እኔ እንደዚህ ምናምን መንዘላዘል አልወድም። ብዙ ጊዜ ማለት ነው። አሁን ድሮ ድሮ ሰው ቤት ስንሄድ ይሄ አሲድ ጁስ ማንጎ ምናምን ይዘናቸው የምንሄደው ነገር ነበር አይደል? አሁን ግን ቁሟል። በፍጹም ማንም ያን ማንም ቤት ይዞ የሚሄድ የለም። ማንም በቃ ቀርቷል። ሁለት ጁዝ፣ ሁለት ማንጎ፣ አሲድ ማንጎ ማለት ነው። አሁን አረብ ሀገር ላይ ሰው ቤት ስትሄዱ ማለት ነው። ውሃ እንዲሁም ደግሞ ምን ልበላችሁ በቃ ያሉትን ወተት ምናምን በቃ ተገዝቶ ይከዱና ከዛ በኋላ ከቤቷ ቤት የሄዳችሁት ይዛችሁ ያች ሴትዮ ደግሞ ቀርታ ለእናንተ ከፊታችሁ ላይ አንዳንዶች ፊታችሁ ላይ ይቀዱታል፣ አንዳንዶች ደግሞ ቀርተው ነው ይዘውት የሚመጡት። እና በዛ ሰዓት ያ የተቀዳው መጠጥ ስትጠጡት ምናልባት ያቺ ሴትዮ ለአንቺ ጥሩ ነገር የምትፈልግ አይደለም፣ ያንቺን ደስታ የምትፈልግ አይደለችም፣ ልትጎዳሽ ትችላለች። በተለይ ደግሞ አሯሩጠው ከማታውቁት ቤት የምትሄዱ ከሆነ፣ የእናንተ ደስተኛ ሆናችሁ ጥሩ life እየኖራችሁ ከሆነ፣ ደስተኛ የምትሆኑ ከሆነ የእናንተን መውደቅ ነው የሚፈልጉ እንጂ በፍጹም የእናንተን ደስታ አይፈልግም። እና ብዙ ጊዜ ብዙ ሰዎች ተጎድተዋል በዚህ ጉዳይ፣ በተለይ በምግብ ነኮች፣ በመጠጥ ነኮች። ብዙ አረብ ሀገር ሴቶች ብዙዎች በተለይ ብዙ ጓደኛ የሚያፈሩ፣ ብዙ መውጣት መግባት የሚያበዙ ሴቶች እኔ አዋቂ ነኝ፣ እኔ famous ነኝ፣ እኔ ጀግና ነኝ፣ እኔ ቆንጆ ነኝ የሚሉት ሁሉም በሽተኛ ናቸው። ጤነኛ የለም፣ ጤነኛ የለም። ምክንያቱም ተነክተው ተለክፈው በማይሆን ቤት በቃ ትናንትና የተዋወቃትን ሰርግ ቤት ሂዳ ቁጥር ተቀብላ መምጣት። ሰርግ ታውቃላችሁ፣ አሁን ነው የቀረ ሰርግ፣ ኮሮና በኋላ ነው። ማንም ሰርግ የሚያደርግ የለም። በየገሰሩ ስትሄጂ የማታውቂው ሰርግ ነው ሲልከሰከሱ የሚውሉት። ያ ያ ሁሉ መዘዝ እዛ በኋላ በ2 ቀን ያገኘሻት ሰርግ ቤት ትሄጂና ቁጥር ይዘሽ ትመጫለሽ። ከእሷ ቤት ትሄጃለሽ። ያቺ አንቺ ደስታሽን ወይም ጥሩ ጓደኛ ይዘሽ ካየች የአንቺን life ለማበላሸት ትንሽ ቅንጣቷ ነገር ይፈልጋሉ። ስለዚህ ብዙ ጊዜ እየተጎዱ ያሉት በተለይ በሴት ጓደኛ፣ ሴት ጓደኛ አብዝታችሁ የምትይዙ፣ የሴት ጓደኛ የምትሉ ነገ ነገ ወዲያ የሶፊ ዕጣ ፈንታ እንደሚደርሳችሁ። ምክንያቱም አንዳንዴ አወዳደቃችሁ ያላማረ ምንድን ያላለ ምኑ አያምር የሚባል ተረት አለና አወዳደቃችሁ እንዲያምር ከፈለጋችሁ አሁን የሚነግራችሁ ብዙ ሰው ድሮ ቀረ። ብዙ ያለን ይሄ famous ነቱ ምንም ትርጉም የለውም እና ራሳችሁን ስታችሁ የምትኖሩበት እና የተንቤ የተናገረችው በዚህ አጋጣሚ ሌሎቻችሁም እንድትማሩበት። እኛ እኮ እዚህ በፊትም ሰርተን ተናግረናል። እያበዱ ያለ፣ እየጨደዱ ያለ ብራቸው በረካ እንዳይሆንላቸው። ምክንያቱም ብዙ ላይ የምናያቸው እዚህ famous ሆነው በየቲክቶኩ እና በላይ ላይ የምታዩዋቸው ጤነኛ እንዳይመስሏችሁ፣ ላያቸው እንጂ ውስጣቸው ባዶ ነው። ገባችሁ? ውስጣቸው ምንም ነገር በቃ የሆነ የገባባቸው ሰይጣን ነገር አለ፣ የሆነ ውስጣቸው አለ። በቃ ግን በቲክቶክ አእምሮ የመጣ ሁሉ ደስተኛ ይመስላችኋል። ግን ውስጣቸው በሽተኛ፣ ደስታ የሌላቸው፣ የሚያስቡት አርቀው የሚያስቡት፣ ሁሌም ጭንቀት ነው የሚሰማቸው። ግን አንዳንዴ ጭንቀታችን ቲክቶክ ላይ እያሳለፈ ይመስላትና እየጨፈሩ ይመጣሉ። እና ብዙ ጊዜ በየቲክቶኩ የምናያቸው ጤነኛ አይደሉም። እና ሶፊያ አሁን የልቧ ልትናገረው የቻለች እንድትማሩበት ነው። ማለት ብዙ ችግሮችን ብዙ life ኦችን አሳልፈው የመጡ እህቶች አንዳንዴ ሲነግሯችሁ እናንተ ትረዳላችሁ፣ ትማሩበታላችሁ ለማለት ነው ይመስለኛል እንጂ አሁን አሁን እንደ ድሮ አይደለም። ሁሉም ጓደኛውን እያየ ነው። ጓደኛ ርቆ ነው ያለ፣ ሰርግ የለም ቁሟል። እና እንደዚህ አሲር ምናምን ተገዝቶ የሚከድበት ማንጎዎች ምናምን ቀርተዋል። በቃ አስባችኋል። መጠራራት፣ እርስ በእርሱ መተማመን ቀርቷል። በተለይ አረብ ሀገር እንደ ድሮ እንዳይመስላችሁ ማንም ማንም አይጠራራ። በቃ ለራሳችሁ life ኣችሁን ገብታችሁ life ኣችሁን ትወጣላችሁ። ምን የሚታመንበት ጊዜ የለም። እና በቲክቶክ አወቅኩት ጓደኛ ነው፣ በፌስቡክ አወቅኩት ጓደኛ ነው ልጥራህ ድሮ ቀረ። እና ሶፊያ ያው አልፎ ስታወሩት ትምህርት ይሆናል። ለሁሉም ትምህርት ሳይሆን እኛም የምንናገረው ነገር እንናገራለን። እና እንኳን አላህ ተረፈሽ፣ ለቤተሰብ መትረፍሽ ራሱ ጥሩ ነው። እና የኒካ ፕሮግራም ተብሎ ያው ብዙዎቹ የሚጎዱበት ቦታ ላይ ነው። እና ለአንደኛዋ ልትለፈልፍ ስትመጣ አንደኛዋ በሽታዋን ይዛ የምትሄድበት ብዙ ጊዜ እኛ በነገራችን ላይ እኔ ሳውዲ ቢያንስ ወደ 11 ዓመት እየሆነ ነው። አልሐምዱሊላ እኔ እንደዚህ ጓደኛ ምናምን ዘመዶች ጋር ገባሁ፣ ዘመዶች ጋር ነው መወጣ። የሌላ ጫጫታ ነገር ኢጃዛ ቤት ብዙ ሰው ያለበት እኔ ኢጃዛ መውጣት አልወድም። ሲጀመር እኔ ሴት ከበዛ ኢጃዛ አልወጣም። ሴት ብዙ ካለ በቃ አለ አይደል የሆነ ጭንቅን ጭንቅ ነው የሚለኝ፣ በቃ አልፈልግም። እና ለራሴ ነው የምወጣው። ኢጃዛም ካክስቴ ውጭ ወደ ውጭ ሌላ አለ አይደል ዘመዶች በቃ ቅርብ የምንላቸው እንጂ እከሌ ዘመድ እከሌ ጓደኛ ጠርታኝ ልሂድ ሂጅም አላውቅም። እና መጠንቀቅ ይበጃል። በአሁኑ ሰዓት ሁሉም የእናንተን ደስታ መውደቅ ነው የሚመኘውና ሁላችሁም ትማሩበታላችሁ። በሶፊ ልላችሁ አልችልም፣ ምክንያቱም አልፏል ይሄ ታሪክ። አሁን ላይ ሁሉም ተጠንቅቋል። ብዙ በሽተኛ የሚሆኑት እያወቁበት ስለሆነ ከዘመድ ውጭ ወደ ውጭ ለማለት ነበር ይህን ቪዲዮ የሰራሁላችሁ። ለማንኛውም ሶፊያ እንግዲህ ጥንካሬሽንና እንግዲህ ሶፊንም ለማበረታታት ስጦታዎችን ሁሉ ጠይቃታለች። ደስ ይላል። እስኪ አላህ ያሳምረውና እውን ሆኖ በፍቅር እንደ ወንድምነት ትዳሩን እንኳን ቢቀር በፍቅር አለ አይደለ ሳይራራቁ ቢኖሩ ታርቀው ብዬ አምናለሁኝ ለማለት ነው። የዛሬ ቪዲዮ እንደተመቻችሁ አልጠራጠርም። እስቲ like እና comment፣ ሀሳብ አስተያየት እስቲ አስቀምጡብኝ። ምናልባት በዚህ ዙሪያ ላይ የደረሰባችሁ ልትኖሩ ትችላላችሁ። በተለይ በቃ በአረብ ሀገርም ይሁን ዱባይ፣ ሱዳን፣ የትም ቦታ የሱዳን መተት እየተባለ በሻይ በመጠጥ ሰጠው የምታውቋቸው ልጆች ካሉ እስቲ comment ጻፉ። ሁላችሁም ይሄ ስቃይ አልደረሰብንም ማለት አይደለም፣ ብዙዎቹ ይኖራሉ። ስለዚህ ተደብቆ ቤት ይፍጀው በሽተኛ ሆኖ የቀሩ እየሞቱ የቀረ ሳይታወቅባቸው፣ ስለዚህ ብዙ ጉድ አለ እና እስቲ comment ታች አስቀምጡልኝ። የዛሬ የነበረ ቪዲዮ በዚህ ቋጫለሁ። በሌላ ቪዲዮ ውስጥ እንገናኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።